ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ። ይህ ዘወትር ሐሙስ ወደ እናንተ የምናደርሰው ለፍጥረት የተሰበከው የእግዚአብሔር ቃል የተሰኘው ልዩ የፕሮግራማችን ክፍል ነው። በዚህ ክፍል ወንድማችን የማነ የእግዚአብሔርን ቅዱስ ቃል ያካፍለናል። የተወደዳችሁ በስልካችሁ የመጽሐፍ ቅዱስ app ካላችሁ ወይም app ኡን download በማድረግ ትምህርቱን እንድትከታተሉ በፍቅር እንጠይቃለን።
እግዚአብሔር አምላካችን አባታችን ሆይ ስለዚህ ጊዜ ስለዚህ ሰዓት እናመሰግንሃለን። ጌታ ሆይ ቅዱስ ቃልህን ለማንበብ ለመነጋገር በፊትህ አለን። እግዚአብሔር አምላካችን ሆይ ቅዱስ መንፈስህን ልከህ ቃልህን ትገልጥልን ዘንድ እንማጸናሃለን። ከዛም በመቀጠል ጌታ ሆይ ደግሞ በምትነግረን በሰማነው የእውነት ቃል መኖር የምንችልበትን ጸጋ ታበዛልን ዘንድ እንማጸናለን። ሁሉን ነገር አንተ ስለምታደርግልን፣ አንተ ሁሉን ስለምትገልጽ ለአንተ አደራ አሳልፈን እንሰጣለን። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
አሜን።
እንግዲህ የእግዚአብሔርን ቃል ለምንድን ነው ማንበብ፣ ለምንድን ነው ማድመጥ የሚያስፈልገን? አሁን እግዚአብሔር ቢፈቅድና ብንኖር የምንመለከተው ክፍል በሐዲስ ኪዳን ከማቴዎስ ወንጌል ጀምረን ነው የምናየው። ወደዛ ከመግባታችን በፊት ግን ለምን የእግዚአብሔርን ቃል ማንበብ ማድመጥ ያስፈልገናል ብለን ስንል በማቴዎስ ወንጌል ምዕራፍ 4 ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዲያብሎስ ፈተና በቀረበለት ጊዜ አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገው ብሎ ዲያብሎስ ሲፈትነው ጌታ የተናገረው ቃል አለ። ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእህል ብቻ አይኖርም ተብሎ ተጽፏል ብሎ ነው የመለሰለት። ስለዚህ ይህንን ቃል ጌታ የተናገረው ከኦሪት ዘዳግም ምዕራፍ 8 ላይ ነው የጠቀሰው። ስለዚህ ለመኖር በህይወት ለመኖር የእግዚአብሔር ቃል ያስፈልገናል። እዛ ላይ ሲናገር ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእህል ብቻ አይኖርም ተብሎ ተጽፏል። ስለዚህ ለስጋችን ምግብ ያስፈልገናል። ልክ እንደዛ ሁሉ ለነፍሳችንም ምግብ ያስፈልገናል። ሁለቱም ነገር በእኛ ውስጥ አለ። አሁን ዝም ብለን የእግዚአብሔርን ቃል ብቻ እየበላን ሁልጊዜ እንኑር ብንል ለስጋችን ምግብ ባናዘጋጅ መኖር አንችልም። እንደገና ደግሞ በስጋችን ምግብ ብቻ እየበላን ለነፍሳችን የሚያስፈልገውን ምግብ የእግዚአብሔርን ቃል ካላስገባን እንደዚሁ ችግር ነው ማለት ነው። ስለዚህ በህይወት ለመኖር የእግዚአብሔር ቃል ያስፈልገናል። ሌላው በሐዲስ ኪዳን ላይ በአንደኛ ጴጥሮስ ምዕራፍ 1 ላይ እንደተነገረው እኛ የተወለድነው ዳግም የተወለድነው ከማይጠፋ ዘር ተወልዳችኋል ነው የተባልነው። ያም የእግዚአብሔር ቃል ነው ተብሎ ተነግሮናል። ስለዚህ ዳግም የተወለድነው ከእግዚአብሔር ቃል ስለሆነ በእግዚአብሔር ቃል ስለተወለድን የእግዚአብሔር ቃል ያስፈልገናል። በዛው በአንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 2 ላይ ምን ይላል? አሁን እንደተወለዱ ህፃናት ለማደግ ዳግመኛ ከተወለዳችሁ ለማደግ። ለምን አንድ ህፃን ልጅ ከእናቱ ማህፀን እንደወጣ በዚህ ዓለም ካሉት ነገሮች መጀመሪያ የሚያውቀው የእናቱን ጡት ነው። ስለዚህ ለእኛም ዳግም ለተወለድን ሰዎች ተንኮል የሌለበትን የቃሉን ወተት ተመኙ ይለናል።
እናድግ ዘንድ፣ በመዳናችን ውስጥ እናድግ ዘንድ የቃሉ ወተት ያስፈልገናል። የእግዚአብሔር ቃል ተንኮል የሌለበት እሱ ብቻ ነው ተብሎ ነው የተጻፈው። ስለዚህ ለማደግ የእግዚአብሔር ቃል ያስፈልገናል። ነፍሳችን ደግሞ የዳነችበት ይሄ ቃል ስለሆነ በየዋህነት ተቀበሉ ተብለናል። ነፍሳችን የዳነችው በያዕቆብ መልእክት ምዕራፍ 1 ቁጥር 21 ላይ በዚህ ቃል ነው የዳናችሁት፣ ነፍሳችሁ የዳነችው በዚህ ቃል ነው ይለናል። ስለዚህ የእግዚአብሔር ቃል አሁንም ያስፈልገናል። እንግዲህ ዳግም ከተወለድን በእግዚአብሔር ቃል የተወለድነው እንደተወለድን የምናምን ከሆነ ለመኖር በህይወታችን የእግዚአብሔር ቃል የሚያስፈልገን ከሆነ በዚህ የህይወት ጉዟችን ሌላው እኛን የሚፈታተነን ነገር ኃጢአት ነው። ኃጢአት እንዳናደርግ እግዚአብሔርን እንዳንበድልም የእግዚአብሔር ቃል ያስፈልገናል። በመዝሙረ ዳዊት 119 ቁጥር 11 ላይ አንተን እንዳልበድልህ ቃልህን በልቤ ሰወርኩ ይላል። ስለዚህ የእግዚአብሔር ቃል እግዚአብሔርን እንዳንበድል ያስፈልገናል። በልባችን መሰወር አለብን ቃሉ። በቆላስይስ ምዕራፍ 3 ላይ ቁጥር 16 እንደተነገረው የእግዚአብሔር ቃል በሙላት ይኖርባችሁ ነው የተባለው። በሙላት ሲኖርብን፣ በልባችን ቃሉን ስንሰውር፣ በልባችን ቃሉን ስናሰላስል እግዚአብሔርን እንዳንበድል ይረዳናል። ሌላው በዚህ በምድር ላይ ስንኖር ተጋድሎ አለ፣ ውጊያ አለ። ሐዋርያው ቅዱስ ጳውሎስ በኤፌሶን መጽሐፍ ላይ እንዳለው መጋደላችን ከስጋና ከደም ጋር አይደለም። ውጊያ የምናካሄደው ከስጋና ከደም ጋር አይደለም። ውጊያ የምናካሄደው ከክፉ መናፍስት ጋር ነው። ከአለቆች፣ ከስልጣናት፣ ከክፉ የጨለማ ዓለም ገዢዎች፣ በሰማይ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር፣ በአጭር ቃል ከዲያብሎስ ጋር ነው እኛ ውጊያ የምንገጥመው። ለዛ ውጊያም የእግዚአብሔር ቃል ያስፈልገናል። ለዚህ ነው በዛ በኤፌሶን ምዕራፍ 6 ከቁጥር 10 በኋላ ባለው ቃል ላይ እንደውም ስለ እግዚአብሔር ቃል በተለይ ሲናገር በሰይፍ ነው የመሰለው። ስለዚህ ያ በሁለት በኩል የተሳለ ሰይፍ የተባለው የእግዚአብሔር ቃል ለውጊያ ለተጋድሎ ያስፈልገናል። ሌላው የእግዚአብሔር ቃል የሚያስፈልገን እንጸልያለን። ጸሎቶቻችን ቢሰሙልን ደስ ይለናል። ጸሎቶቻችን ቢመለሱልን ደስ ይለናል። ለዚህ በዮሐንስ ወንጌል ምዕራፍ 15 ላይ ጌታ የተናገረው ቃሎቼ በእናንተ ውስጥ ቢኖሩ እናንተም እንደ ቃሎቼ ብትኖሩ የምትወዱትን ሁሉ ለምኑ ታገኙማላችሁ ይለናል። ስለዚህ የእግዚአብሔር ቃል ካለ ለጸሎቶቻችን የሚረዳን የእግዚአብሔር ቃል ነው። ለምን? የእግዚአብሔር ቃል በውስጣችን በሞላ ጊዜ ምን እንደምንጸልይ ለይተን እናውቃለን። በዛው በአንደኛ ዮሐንስ መልእክት ምዕራፍ 5 ላይ እንደ ፈቃዱ አንዳች ብንለምን ይሆንልናል ይላል። ፈቃዱ የተባለው የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል በእርግጥ በጣም ለጸሎቶቻችንም የሚያስፈልገን ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል አለ። የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ እንዲሆን የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለምክር፣ ልብንም ለማቅናት፣ በጽድቅ ለሚገኘው ተስፋ ሁሉ የሚረዳን ነው ይላል። የእግዚአብሔር ቃል እጅግ በጣም የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ እንዲሆን የእግዚአብሔር ቃል ነው የሚያስፈልገው። በጽድቅ ላለ ምክር፣ ልብን ለማቅናት የእግዚአብሔር ቃል ነው የሚያስፈልገው። የእግዚአብሔር ቃል ለዚህ ተግባር እጅግ ወሳኝና አስፈላጊያችን ነገር ነው። እንግዲህ የእግዚአብሔር ቃል እንዲህ ያስፈልገናል። ለእንደነኚህና ለመሳሰሉት ምክንያቶች ከብዙ በጥቂቱ ለጠቀስናቸው ያስፈልገናል ካልን የእግዚአብሔርን ቃል ወደ ውስጣችን የምናስገባ ከሆነ ቀጥሎ ያለው ዋና ነገር ደግሞ የእግዚአብሔርን ቃል የምንሰማ ብቻ ሳይሆን የምናደርግ መሆን አለብን። ቃሉን ትልቁ ነገር እዚህ ጋር ነው ያለው። ቃሉን የምትሰሙ ብቻ ሳይሆን ራሳችሁን እያሳታችሁ ይላል። እንደው ካላደረግነው ቃሉን የምትሰሙ ብቻ ሳይሆን የምታደርጉ ሁኑ ብሎ ነው የእግዚአብሔር ቃል የሚናገረው። We have to put in practice። ለዚህ የሚረዳ የእግዚአብሔር መንፈስና የእግዚአብሔር ጸጋ ነው። ቃሉን ወደ ተግባር ወደ ህይወታችን እንድንለማመደው የሚያግዘን። ስለዚህ ቃሉን እየሰማን ራሳችንን የምናስት መሆን የለብንም ካላደረግነው። በሮሜ ምዕራፍ 2 ላይ ህግን የሚሰሙ ሳይሆን ህግን የሚያደርጉ ናቸው ይጸድቃሉ ተብሎ የተጻፈው። ስለዚህ ህጉን ቃሉን ሰምተን ወደ ተግባር ካልለወጥነው አይጠቅመንም፣ አይጠቅመንም። ለምን? የእግዚአብሔርን ቃል after all በእምነት መቀበል አለብን። ይሄ የእግዚአብሔር ቃል ነው ብለን የምናምን ከሆነ ይሄንን የእግዚአብሔር ቃል ወደ ተግባር መለወጥ አለብን። በዕብራውያን 4:2 ላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ስለዚህ የምንሰማውን የእግዚአብሔርን ቃል በእምነት ይሄ የእግዚአብሔር ቃል ነው፣ ጌታ ሆይ እንደተናገርከው እውነት ነው ይሆናል ብለን እያመንን ለተግባራዊ እንቅስቃሴ በሐሳባችንም በአንደበታችንም በተግባራችንም ካልተንቀሳቀስን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም የሚለው ነገር ነው የሚደርስብን። ቃሉ ይመረምረናል። ምክንያቱም በዛው በዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለያይ ድረስ በልቡም ውስጥ ያለውን ሐሳብ ሁሉ ይመረምራል ተብሎ ነው የተጻፈው። ስለዚህ የእግዚአብሔርን ቃል ባነበብን ቁጥር ይመረምረናል። እኛን ነው የሚመረምረን። ሲመረምረን ወደ ተግባር ለመተርጎም ራሳችንን ማዘጋጀት አለብን። ያ ሕግ አዋቂው ሰው መጥቶ መምህር ሆይ የዘላለምን ሕይወት እወርስ ዘንድ ምን ላድርግ አለው። ጌታ መልሶ ያለው የዘላለምን ሕይወት ለመውረስ ሕጉ ምን ይላል ብሎ ነው የጠየቀው። ሉቃስ 10 መጨረሻ ላይ ስለ ደጉ ሳምራዊ ሲነግረው ሕጉማ ጌታ አምላክህን በፍጹም ልብ፣ ነፍስ፣ ሐሳብ፣ ኃይል ውደድ፣ ባልንጀራህን እንደ ራስህ ውደድ ይላል። በቃ ሂድና ይሄንን አድርግ ነው ያለው። Practice አድርገው ነው ያለው። እና ያ ሕግ አዋቂ ራሱን ሊያጸድቅ ወዶ ባልንጀራዬ ማን ነው ብሎ እንደጠየቀው ጌታና ከዛ ስለ ደጉ ሳምራዊ ታሪክ ነገረው። አንተም ሂድና እንደዚሁ አድርግ ነው ያለው። ስለዚህ የእግዚአብሔርን ቃል የምንሰማ ብቻ ሳይሆን የእግዚአብሔርን ቃል የምናደርግ መሆን አለብን። ሌላው የእግዚአብሔርን ቃል በግላችንም በህብረትም ስናነብም ስናዳምጥም በጣም ማድረግ የሌለብን ሁለት ነገሮችን እዚህ ላይ መጨመር እፈልጋለሁ። አንዱ ከዘፍጥረት የማይገባን ነገር ካለ ከኛ ሻል ያሉን ሰዎች የእግዚአብሔርን ቃል ቀድመው የተረዱ ብለን ከምንገምታቸው ሰዎች ጠይቀን ያልተረዳነው ካለ እንጠብቅ፣ ረጋ እንበል። እግዚአብሔር በጊዜው ደግሞ ይገልጥልናል። ለዚህ ነው በፊልጵስዩስ ምዕራፍ 3 ቁጥር 15 ላይ ማንም በደረሰበት በዚያ ይመላለስ የተባለው። አሁን ልንመላለስባቸው የሚገቡን የገቡን ነገሮች የተገለጡ ብዙ ትርጉም የማያስፈልጋቸው በጣም ብዙ ነገሮች አሉ። እነርሱም በህይወታችን እንለማመዳቸው። ያልገቡን ነገሮች ላይ እግዚአብሔር ደግሞ በጊዜው ይገልጥልናል። እዛ ፊልጵስዩስ 3:15 ላይ የሚናገረው ይሄንን ነው። ማንም የተለየ ነገር ከተገለጠለት ሌሎች ደግሞ ካልገባቸው እስከሚገባን ድረስ በደረስንበት በዚያ እንመላለስ። በቃ practice እናድርገው። የሰማነውን practice እናድርግ ሳንንቅ። ሌላ ልዩ ተመራማሪ ለመሆን አንፈልግ። ለዚህ ነው በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 2 ገደማ ጀምሮ ያለው ላይ አንዳንዶች ይሄ የእግዚአብሔርን ቃል ዕውቀት ማግኘታቸው ይሄ ለምርምር ለፍልስፍና የሚጠቀሙ አሉ ይላል። ለምርምር ለፍልስፍና፣ እንደገና ደግሞ በእግዚአብሔር ቃል ለመዋጋት የሚፈልጉ፣ ለመከራከር፣ ለክርክር፣ ለምርመራ በቃላትም ለመዋጋት የሚፈልጉ እንደነኛ አይነት ሰዎች ሃይማኖትን ማትረፊያ ነው የሚያደርጉት፣ ለቢዝነስ ነው የሚያደርጉት እንጂ የእግዚአብሔርን ቃል ለመኖሪያ አይደለም። ህይወታቸውን ለማኖር ህይወታቸውን ለመለወጥ አይጠቀሙበትም። ስለዚህ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ እንደዚህ እንደ ጭንቁር የሚባሉ እነኛ ሰዎች ውስጥ ምን አለ? ስድብ፣ ክፋት ነው የሚወጣው አለ። ግን ምን ያደርጋሉ? የእግዚአብሔርን ቃል በእግዚአብሔር ቃል ላይ ይመራመራሉ፣ በቃላት ይዋጋሉ፣ እንደ ጭንቁር ይባላሉ። ከነኚህ ስድብ፣ ክፉ ሐሳብ፣ እርስ በርስ ቅንዓት ነው የሚወጣው። ከእንደነኛ አይነት ሰዎች ራቅ። እነኚህ ሰዎች የእግዚአብሔርን ቃል ማትረፊያ መነገጃ ነው የሚያደርጉት ይላል። በየትኛውም ሴክተር መነገጃ ነው የሚያደርጉት ይላል። ስለዚህ እኛም የእግዚአብሔርን ቃል ስናነብ እኔ እኮ እንዲህ አውቃለሁ ብለን ጥቅስ ይዘን ከሰዎች ጋር ለመከራከር አንውጣ። Which is very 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 wrong የሆነ ነገር ነው። የእግዚአብሔር ቃል መስተዋት ነው። ራሳችንን ነው የሚያሳየን። የኛን ጉድፍ፣ የኛን ቆሻሻ፣ የኛን ኃጢአት ነው የሚያሳየን። እንደገና እግዚአብሔር በልጁ በኢየሱስ ክርስቶስ በኩል እንዴት ምሕረት እንዳደረገልን እንዴት እንዳዳነን ነው የምንገረመው። የእግዚአብሔርን ኃያልነቱን፣ ታላቅነቱን፣ ክብሩን፣ ሁሉን ቻይነቱን፣ ገናናነቱን ነው የሚያሳየን። ያን ወስደን እንዴት ለመከራከሪያ እናደርገዋለን? በቃላት ለመዋጋት ለምን እናደርገዋለን? No፣ አናድርግ ይሄንን። በቃ እነኚህን ሁለት ነገሮች ባልገባን ነገር ላይ እስኪገባን እንጠብቅ። ምንም ችግር የለም። ለምን? ምክንያቱም ሁሉም ነገር ሊገባን አይችልም። እንግዲህ በአዲስ ኪዳን 27 መጽሐፍት ውስጥ ከ27ቱ 14ቱ የእግዚአብሔር መንፈስ በጳውሎስ በኩል ነው የተናገረው። ጳውሎስን የሚያክል ታላቅ ሐዋርያ እስከ ሶስተኛው ሰማይ የተነጠቀ ታላቅ ሐዋርያ በአንደኛ ቆሮንቶስ ምዕራፍ 13 የመጨረሻው ቁጥር ላይ ሲነግረን ከእውቀት ከፍዬ ነው የማውቀው አለ። እንግዲህ ጳውሎስ ከፍዬ ነው የማውቀው ካለ እኛ ሁሉም ካላወቅን ብለን ያዙን ልቀቁን የምንለው ለምንድን ነው? አናውቅም፣ አናውቅም። እንድናውቅ የተመጠነልንን ነው የምናውቀው። ስለዚህ ባልገባን ነገር ላይ አንዳፈር፣ አንዳፈር። በቃ የገባንን እንኑር። High school ሆነን የምንማራቸው ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ maths ክፍሉ እየጨመረ እየጨመረ ዩኒቨርሲቲ ገብተን ከዛ ውስጥ አንደኛውን major እናደርጋለን። ከዛ በዛ bachelor degree ከተቀበልን በኋላ ከዛ ደግሞ ከዛ bachelor degree ከተቀበልንበት ደግሞ specialize ለማድረግ ማስተርስ የሚባል ነገር አለ። ያንን እንኳን እየጨመረ እየጨመረ ሲመጣ አለማወቃችንን ነው የምንረዳው። ይሄ የሰዋዊ እውቀት እንኳን ላይ አንዳፈርም። እናውቃለን ብለን በሙሉ አፋችን አንናገርም። የእግዚአብሔር ቃል ላይ ምንድነንና ነው እኛ የምናውቀው? አናውቅም። ስለዚህ የተገለጠልንን እንመላለስበት፣ በደረስንበት እውቀት እንመላለስ። ልክ ያንን ስናልፍ የሚቀጥለውን ደግሞ ጌታ ይገልጥልን። በማታ ሰዓት ጭልም ባለ ማታ ሰዓት ላይ የእጅ መብራት ባትሪ አብርተን ስንሄድ ብርሃኑ የደረሰበት ድረስ ነው ማየት የምንችለው። ከብርሃኑ ወደፊት ያለውን ጨለማ እንዴት አይታየኝም ብለን አንናደድም። ምክንያቱም ቀጥሎ ደግሞ ልክ እየሄድን ሳለ ብርሃኑ እየከፈተ ሲመጣ የምናየውን ነገር ነው እያየን የምንራመደው። ልክ እንደዛ ማለት ነው። አሁን የደረስንበት ላይ የተገለጠልን አለ። በዛ በተገለጠልን ለመኖር ራሳችንን እናስለምድ። አንደኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ ለጢሞቴዎስ እግዚአብሔርን ለመምሰል ራስህን አስለምድ ነው ያለው። በቃ እንለማመድ፣ የደረስንበት ላይ እንለማመድ። ስንለማመድ ያን ጊዜ መክሊቱ እየተጨመረልን ይመጣል። ከዛ በተረፈ ግን ዝም ብለን ፈላስፋ ለመሆን ብንሞክር እንጠፋለን፣ እንጠፋለን። ስለዚህ የእግዚአብሔር ቃል በአጭሩ የምናነብበት ዋናው ዓላማ ከላይ የዘረዘርኳቸው ዋና ዋና ሐሳቦች ናቸው። የተወለድንበት ነው፣ የዳንበት ነው። እንድናድግ ያስፈልገናል። ተሞሉ ተብለናል። ጸሎቶቻችን እንዲሰሙ የእግዚአብሔር ቃል ያስፈልገናል። መዋጊያ መሳሪያችን ነው የእግዚአብሔር ቃል። ህይወታችን ነው የእግዚአብሔር ቃል። ስለዚህ ይህንን የእግዚአብሔር ቃል የምንመረመርበት ነው የእግዚአብሔር ቃል። የእግዚአብሔር ቃል ውስጣችንን ይመረምረናል። ጉድፈታችንን የሚያሳየን የእግዚአብሔር ቃል ነው። እኛ ብቻ አይደለንም። ሰማይ፣ ምድር፣ ከምድር በታች ያለ ፍጥረት በሙሉ በእግዚአብሔር ቃል ነው የተፈጠረው። ጌታ ቃሉን ሲያከብር ደግሞ ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ ብሎ ነው የተናገረው። ይሄ ትልቅ treasure ነው፣ ትልቅ ሀብት ነው። ሰይጣን ከእኛ ውስጥ ሊወስድብን ሊነጥቀን የሚፈልገው የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ነው። በዘሪው ምሳሌ ላይ ጌታ ነግሮናል። ዘሪ ዘርን ሊዘራ ወጣ። የመጀመሪያው ዘር መንገድ ዳር በወፎች የተለቀመው ወይም በሰዎች የተረገጠው አምነው እንዳይድኑ ሰይጣን ከልባቸው ይሰርቀዋል የተባለው። ልብሳችን፣ ሀብታችን በወርቅ በአልማዝ ቢንቆጠቆጥ ሰይጣን ጉዳዩ አይደለም። ሰይጣን 24 ሰዓት የሚተጋው ከልባችን ውስጥ የዳንበትን የምናድግበትን ነፃ የምንወጣበትን የእግዚአብሔርን ቃል ለመስረቅ ነው የሚተጋው። ስለዚህ የእግዚአብሔር ቃል መግባት አለበት። ያ የእግዚአብሔር ቃል ትንሽ ትንሽ አይደለም የተባለው። ቆላስይስ 3:16 እንደተነገረን በሙላት ይኑርባችሁ ነው የተባለው። በሙላት ይኑርባችሁ ነው የተባለው። ስለዚህ የእግዚአብሔር ቃል በዚህ ምክንያት እንፈልጋለን፣ ያስፈልገናል። እና ይህን የእግዚአብሔርን ቃል ደግሞ በደረስንበት እንለማመደው። ይህንን የእግዚአብሔር ቃል ግን ለመከራከሪያ፣ በቃላት ለመዋጊያ፣ እኛ እኮ አሪፍ ነኝ፣ እኔ አሪፍ ነኝ፣ እኔ አውቃለሁ ለማለት እንዳንጠቀምበት የእግዚአብሔር ቃል ራሱ ይመክረናል። ክብር ለአምላካችን ይሁን።
ክቡራን አድማጮቻችን የዛሬውን ትምህርታችን እዚህ ላይ እንጨርሳለን። በሚቀጥለው ሳምንት ከማቴዎስ ወንጌል የመጀመሪያ ክፍል የምንጀምር ይሆናል። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን።
እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።